الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ሙሳ አላሁ ስብሓነሁ ወተዓላ ለእናቱ በገባው ቃል መሰረት ከቤተ መንግስት ወደ እናቱ፣ ከእናቱ ወደ ቤተ መንግስት እያለ ያው ወደ እናቱ መልሶለት ጡት እንድታጠባው አድርጎ በእናቱ ጡት የሌላ ሰው ልጅ ሆኖ እንዲያድግ ተደርጓል። አላሁ ስብሓነሁ ወተዓላ ቤተ መንግስት ውስጥ ሙሳን ሲያስገባው ለሕክማ ነው። ሰዎች የሚያጠፋቸውን ነገር አያውቁም። አላሁ ስብሓነሁ ወተዓላ በሚያጠፉት ሰዎች እጅ አጥፊዎቻቸውን ያሳድጋል። ይሄን የአላሁ ስብሓነሁ ወተዓላ ችሎታ፣ አሸናፊነት፣ ሀያልነት ያሳየበት ነው ማለት ነው። አላህ ስብሓነሁ ወተዓላ ሙሳን አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወአልቀይቱ ዓለይከ መሐበተ ሚኒ ወሊቱስነዐ ዐላ ዐይኒ። ያው ያየው ሰው ሁሉ ይወደው ነበር፣ አላህ እንደወደደው ሁሉ ማለት ነው። አላሁ ስብሓነሁ ወተዓላ ይሄን ያደረገው ወሊቱስነዐ ዐላ ዐይኒ፣ በእኔ ቁጥጥር ስር እንድትሰራ ነው ያደረግኩ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ያው ሙሳ የሚሰራበት ስሪቱ አላህ እየተከታተለውና አላህ እያስተካከለው እንዲያሳድገው አስመቸው ማለት ነው። በቤተ መንግስት ውስጥ ያው የእናቱ የማሳደግ የእናቱ የመንከባከብ እጣ እንዳያጣ፣ እጣውን እንዳያጣ፣ እንዲሁ ደግሞ በቤተ መንግስት ውስጥ ደግሞ ሁለተኛ እናቱ ማለትም ሷሊሕ የነበረችው የፊርዓውን ሚስት እንዲያሳድጉት ሆነ ማለት ነው ሙሳ ዓለይሂ ሰላም። በዚህ ሁኔታ ቤተ መንግስት ውስጥ ብዙ ትምህርቶችን አግኝቶ ማለት የፖለቲካ ትምህርቶችን፣ ሰውነቱ እንዲጠነክር የተለያዩ የተመጣጣኝ ምግቦችን ተመግቦ፣ እንዲሁ ደግሞ ብዙ አይነት ትምህርቶችን፣ የአስተዳደር ትምህርቶችን፣ የህዝብ ግንኙነቶችን፣ እንዲህ አይነት ትምህርቶችን ባለሙያ አሊሞች ተቀጥረውለት እንዲማር የተደረገ ነው፣ የቤተ መንግስት ልጅ ስለሆነ ማለት ነው። ስለዚህ በዚህ አይነት መልኩ አላሁ ስብሓነሁ ወተዓላ አስመቸው ማለት ነው። ወለማ በለገ አሹደሁ ወስተዋ አተይናሁ ሑክመን ወዒልማ ወከዛሊከ ነጅዚ ልሙሕሲኒን ይላል አላሁ ስብሓነሁ ወተዓላ። ወጣትነቱ ሲደርስ እና ነገሮችን መለየት ሲችል የተስተካከለ ቁመና ሲኖረው ጥበብና ዒልምን ሰጠ ነው ይላል አላሁ ስብሓነሁ ወተዓላ። ወከዛሊከ ነጅዚ ልሙሕሲኒን፣ መልካምና በጎ ሰሪዎችን ልክ እንደዚሁ ሁሉ እንመነዳቸዋለን ይላል አላሁ ስብሓነሁ ወተዓላ። ልክ ይህን ቃል ነቢዩላህ ዩሱፍን ከጉድጓድ ወጥተው የግብፅ ጠቅላይ ሚኒስትር ማለት የሚስር ጠቅላይ ሚኒስትር የነበረው በዛን ወቅት ቤቱ ሊያሳድጋቸው ሲያስገባቸው እንደተናገረው ማለት ነው። አላሁ ስብሓነሁ ወተዓላ ልክ አቅመ አዳም ሲደርስ የሰጣቸው ዒልም አለ፣ ህልም መፍታት ዒልም ሰጥቷቸዋል፣ ጥበብን ሰጥቷቸዋል። ስለዚህ በዛን ወቅት የሚያወሩት ይደመጥ ነበር፣ የሚያወሩት ያምር ነበር፣ ቁመናቸው ያምር ነበር እና ሙሳም እንደዚሁ አቅመ አዳም በሚደርስበት ጊዜና ሰውነቱ በጠነከረበት የተስተካከለ ቁመና በነበረበት ጊዜ አላሁ ስብሓነሁ ወተዓላ ሰውነትን ብቻ ሳይሆን ጥበብን ዒልምን ሰጥቶታል ማለት ነው። ያው ሙሕሲኖች በዚህ መልኩ አላህ ስለሚመነዳቸው መንድቶታል እሱንም ማለት ነው። ምክንያቱም ቤተሰቦቹ ጥሩ ነበሩ፣ አስተዳደጉ ጥሩ ስለነበረ ማለት ነው። እና በዚህ ሁኔታ እንግዲህ የፊርዓውንን የበደል፣ የፊርዓውንን ደካማ ጎን፣ ፊርዓውን በህዝቦቹ ላይ ምን ያክል ኪሳራ እንደሚያደርስ ሚስጥሮቹን፣ ሁሉን ነገሮች በደንብ እንዲያውቀውና እንዲረዳው ተደርጓል ማለት ነው። አላሁ ስብሓነሁ ወተዓላ ለዚህ አመቻችቶ ነው እንግዲህ እዛ ቤተ መንግስት ውስጥ ያስቀመጠው። የፊርዓውንን ደካማ ጎን፣ የፊርዓውንን ጠንካራ ጎን በደንብ እንዲያውቀው ተደርጓል ማለት ነው። እና ብዙ ዒልሞችንም ከስቧል። እንግዲህ ያው የአቅመ አዳም እየደረሰ ሲመጣ በዙሪያው የሚሰሩ ስራዎችን የመከታተል እድል እንደሚኖረው፣ እድል መኖር እንዳለበት ስለተሰማው በአንድ ወቅት ከቤተ መንግስቱ ወጣ። ከቤተ መንግስቱ ወጥቶ ወደ ከተማ ሲሄድ ግን የሄደው ሰዎች ጭጭ ባሉበት፣ ብዙ ሰው በማይንቀሳቀስበት ሰዓት ነበር። ودخل المدينة على حين غفلة من أهلها፣ ሰዎች በዘነጉበት፣ ሰዎች በሚያርፉበት ሰዓት ከተማዋን ለመጎብኘት ወጣ አለ። ስለዚህ ይሄ ወጣት በተለይ ደግሞ ቤተሰቦቹ፣ የእሱ ዘመዶች፣ የእሱ ዘሮች በጣም ስቃይ የሚደርሳባቸው በመሆኑ የእነሱን ስቃይ ለማየት፣ ከተማዋን ለማየት ጥሩ እድል ፈጠረለትና ማንም ሰው ሳይረዳ ከቤተ መንግስቱ ወጥቶ ወደ ከተማዋ መዘዋወር ጀመረ ማለት ነው። እንዲህ እየተዘዋወረ መጥፎንም ጥሩንም እያየ فوجد فيها رجلين يقتتلان هذا من شيعته وهذا من عدوه። በአጋጣሚ ሁለት ሰዎች ተያይዘው እየተጣሉ ያገኛል። ምክንያቱም በትልልቅ ሸዋሪዎች፣ በዘቃዚቆች ማለት በጠባብ መንገዶች እየሄደ እያለ በአጋጣሚ ያገኘው ነው። ሁለት ሰዎች እየተጣሉ ገላጋይ የለም፣ ሰው ጸጥ ያለ ነው፣ ሰዓቱ ሰዎች የሚያርፉበት ነው እና አንዱ አንዱን እንደሚገድለው ወይም ደግሞ እንደሚጎዳው ሲያይ ሙሳ ያው ያደገበት ጥሩ ተርቢያ ስለነበረ ማለት የቤተ መንግስቱም እናት ሆነች፣ የእሱ ደግሞ እውነተኛ ወላጅ እናቱ ሁለቱም ሷሊሖች ስለነበሩ በጥሩ ስነ ምግባር ስላደገ መጥፎ ነገር ሲሰራ ዝም ብሎ ማየት እንዳልነበረበት ስለሚረዳ የተጣሉት ሰዎችን ለመገላገል በፍጥነት ተጓዘ ማለት ነው። فوجد فيها رجلين يقتتلان የሚያጋድል ደረጃ ደርሰው ማለት ነው። እነዚህ ሰዎች አንዱ ከእስራኤል ልጆች አንደኛው ደግሞ ከሚስርዮች ነበር ማለት ነው። እንግዲህ ያው ፊርዓውን ብቻውን አልነበረም በኒ እስራኤሎችን የሚጎዳው። ከፊርዓውን ጋር የሚተባበሩ ሚስርዮች ብዙ ናቸው። ያው ፊርዓውን እያዳላ ሌሎችን ሲጎዳ ሌላውም ደግሞ ተቃውሞት አልነበረም በእርግጥ። ስለዚህ ብዙዎቹ ተከታዮቹ ነበሩና የፊርዓውን ማለትም በተለይ እንደዚህ አይነት እንደውም ይሄ ሰውዬ ወታደሩ ነበር የሚልም ዑለማዎች አሉና ስለዚህ እየተጣሉ ባየና እነዚህ ሰዎች እነማን መሆናቸውን ከተረዳ በኋላ እርዳታ ጠየቀው ማለት ነው። አንዱ ፈስተጋሰሁ ለዚ ሚን ሺዓቲሂ ከእሱ ቤተሰቦች የተወለደው እና ከበኒ እስራኤል የሆነው ሰው እባክህን እርዳኝ ሊገድለኝ ነው የሚል ጥሪ ያቀረበለት አለ ለዚ ሚን አድውሂ ፈወከዘሁ ሙሳ ፈቀዳ ዐለይህ። እና ሙሳ በጣም ቀውይ ስለነበረ ቤተ መንግስቱ ውስጥ ጠንካራ ሆኖ ያደገ ስለነበረ ብዙ ስፖርቶችን ይሰራ የነበረ ሰው ስለነበር ሰውየውን ከሱ መንጭቄ አላቅቃቸዋለሁ ብሎ ባሰበበት በቦክስ ሲመታው ሰውየው ያ የሙሳ በትር ከባድ ስለነበረ ማለት ቀውይ ስለነበረ ያ የሰውየውን የመነጨቀበት ቦክስ ሰውየውን ዘረረው ማለት ነው እና ሰውየው እንዲሞት ሆነ። ያ የሞተው ሰው ልክ እንደሞተ ሲረዳ ሙሳ በጣም ጸጸተው። عدو مضل مبين በማለት በቃ ይሄ የሰራው ስራ ጥፋት እንደሆነና ሸይጣን እንዳሳሳተው ተናገረ ማለት ነው። ያው ሸይጣን ድሮም መጥፎን ነገር የሚያሰራው ሸይጣን ነው። እኔም ይሄንን መጥፎ ስራ እንድሰራ አድርጎኛል። አጥማሚ፣ ሰዎችን የሚያሳስትና እንዲሁ ደግሞ የኛ የሁሌ ጠላታችን ነው ሸይጣን በማለት ያ የሰራው ስራ እንዲጸጽተው አደረገው ማለት ነው። እንዲሁ ይሄ ውስጡ እያለ በቃ እያብሰለሰለ እያለ ወደ ቤቱ ተመለሰ። ወደ ቤቱ ተመለሰ። ሌሊቱንም ሁሉ እየተጨነቀ قال رب إني ظلمت نفسي فاغفر لي እያለ አላሁ ስብሓነሁ ወተዓላ ነፍሴን በድያለሁኝ ጌታዬ ማረኝ እያለ የአላህን ምህረት እየጠየቀ አደረ በዛን ሌት ማለት ነው። ምክንያቱም ያው ያደረገው ነገር ሰውየውን ህይወቱ እንዲያልፍ አድርጎታል። ምንም እንኳ ይገድለዋል ብሎ ያላሰበው ነገር መቶት ቢሞትም እንኳ ግን መሞቱ በሱ እጅ ስለሆነ እንዲቆጨውና አላህን ምህረት እንዲጠይቀው ተገዷል ማለት ነው። እንግዲህ ሌሊቱንም ሁሉ ሲጨነቅ ነው ያደረው እና አላሁ ስብሓነሁ ወተዓላ ደግሞ ምህረት የተጠየቀ ጊዜ ያው ይምራልና ፈገፈረ ለሁ ኢነሁ ሁወል ገፉሩ ረሒም፣ አላህ አዛኝና መሀሪ የሆነ ጌታ ነውና ያን የሰራውን ወንጀል አላሁ ስብሓነሁ ወተዓላ ማረው። ምንም እንኳ አላሁ ስብሓነሁ ወተዓላ ያለውን በዚህ ተጸጽቶ ምህረትን ጠይቆ ቢምረውም ነገር ግን ከሰው ዘንድ ያለው ከባድ ስለሆነ ማለት ሰው ስለገደለ የሚደርስበት የራሱ የሆነ የሰው ቅጣት አለና ያን ቅጣት መፍራት ጀመረ ማለት ነው። ምን አለ? እንደውም ይሄ ምህረት መጠየቅ ብቻ ሳይሆን ለአላሁ ስብሓነሁ ወተዓላ ቃል ገባ። ቃለ ረቢ ቢማ አንዓምተ ዐለየ ፈለን አኩነ ظሂረን ሊልሙጅሪሚን በማለት ለአላሁ ስብሓነሁ ወተዓላ ቃል ገባለት ማለት ነው። ይሄ ቃል ምንድን ነው? ያው ከአሁን በኋላ በዳዮችን አልረዳም፣ የበዳዮች አጋዥ ልሆን አልችልም የሚል ቆራጥ የሆነ ውሳኔ እንዲወስን አደረገው ማለት ነው። ያው ተውበት ማለትም በሰራው ስራ መጸጸት፣ እንደገና ደግሞ የሰራውን ስራ ዳግም እንደማይሰራው በቁርጠኝነት መወሰን ነውና እሱም ያው ይሄን ውሳኔ ወሰነ ማለት ነው። እንግዲህ ያው ሙጅሪሞች በዙሪያው አሉ። ከእንትና ከፊርዓውን ይጀምራል፣ አብሮ ከሚያሳድገው ሰው ማለት ነው። ስለዚህ እነሱን በምንም አይነት በወንጀል እንደማያግዛቸው፣ እሱም ደግሞ ወንጀለኞችን ሌሎች እንደ ትናንትና የገጠመውን እንደማይተባበርና ወንጀል እንደማይሰራ ለአላህ ቃል ገብቶ አላሁ ስብሓነሁ ወተዓላ ያው ምህረቱን ሰጠው ማለት ነው። ምክንያቱም አላህ ማረኝ ሲለው በማረው መሰረት ይህን ቃል ገብቶ ደግሞ ለአላህ ቃል ገባለት ይህን ወንጀል ዳግም ላለመስራት ማለት ነው። فأصبح في المدينة خائفا يترقب። በሰው ዘንድ ያለው ግን እንትን ስላለለት የሰው ሐቅ ስለሆነ ሰዎች የሚወስዱበት እርምጃ ሳሰበው፣ ምን ሊወሰድብኝ ይችላል? ሰዎች ይህን ነገር ቢያውቁ ሊወስዱብኝ የሚችሉት እርምጃ ከባድ ነው። ምክንያቱም ከኔ ላይ ደግሞ ያው ፊርዓውን ሰበብ እንደሚፈልግበት ከአሁን በፊትም ያውቃልና ይጠባበቅ ነበረ፣ ራሱን ይጠብቅ ነበር። فأصبح في المدينة خائفا يترقب፣ ዞር እያለ ሰዎችን ይከታተል ያይ ነበረ። ስጋት ነበረውና በዚያን ሀል ይጠነቀቅ ነበር ማለት ነው። እና በሚቀጥለውም ቀን ከቤቱ ወጥቶ ዞር እያለ በሚያይበት ጊዜ ተጨንቆ فإذا الذي استنصره بالأمس يستصرخه قال موسى إنك لغوي مبين። ያ ትላንትና ገላግሎት ያን የገላገለውን ሰው የሞተበት አንዱ ተጣይ ማለት ነው። እሱ አሁንም ከሰው ጋር እየተጣላ አገኘው። አሁንም ከሰዎች ጋር ሲጣላ ምን አይነት ሰው ነው? إنك لغوي مبين። አሁንም እንዲረዳው ደግሞ ጥሪ ያቀረበለት፣ ምን አይነት ሰው ነህ? ጠማማ የሆንክ ሰው፣ ጠማማ፣ ምክንያቱም አሁንም ልታሳስተኝ ነው በማለት ሰውየው ላይ ጮኸበት ማለት ነው ሙሳ ዓለይሂ ሰላም። እና ግን ይህን ይበል እንጂ አሁንም ግን መገላገሉ ያው የመልካሞች ስራ ነውና ለመገላገል ተጠጋ ማለት ነው ሙሳ ዓለይሂ ሰላም። فلما أن أراد أن يبطش بالذي هو عدو لهما፣ ያን አሁንም የተጣላው ከሚስር ጋርና ከበኒ እስራኤል ሰው ጋር ነውና ስለዚህ ያን ሚስርዩ ለሁለታቸውም ጠላት ነው፣ ያጠቋቸዋል። ቤተሰቦቹን ሁሉንም በኒ እስራኤሎች የሚያጠቋቸው ሁሌ የሚያጠቋቸው ስለሆነ እሱንም አሁንም ለመግደል ሳይሆን ለመገላገል ሊይዘው ሲሞክር قال يا موسى أتريد أن تقتلني كما قتلت نفسا بالأمس በማለት ያ ትናንትና የረዳው ሰው ትላንትና እንደገደልከው ልትገድለኝ ነው ወይ? ምክንያቱም መጀመሪያ ጮሆበት ስለነበረ እሱን ሊይዝ የመጣ መስሎት ትላንት ሰውን እንደገደልክ እኔን ልትገድለኝ ነው ወይ የመጣክ? إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين። በመሬት ላይ በቃ አንተ ጀባር ገዳይ፣ በቃ አመፀኛ፣ ኃይለኛ ለመሆን ነው ወይ የምትፈልገው? ከጥሩ ሰዎችን ከሚያስተካክሉ ሰዎች አትሆንም፣ መሆን አትፈልግም ወይ በማለት እንግዲህ ትናንት ተደብቆ የነበረው ሚስጥር ሶስተኛ ወገንና በአካባቢያቸው የነበሩ ሰዎች እንዲሰሙት አደረገ ማለት ነው። ይሄ ትናንት ያዳነው ሰው ማለት ነው። ስለዚህ ሙሳ ልክ ይሄ ወሬው እንደወጣበትም ሲረዳ፣ ወሬውም ከመውጣቱ በፊት ይጨነቅ ስለነበረ፣ ማለት ይጠነቀቅ ስለነበር፣ ያው ፊርዓውን እሱን ከያዘው አይቀጡ ቅጣት ሊቀጣው እንደሚችል ስለተረዳ፣ ማለት ያው ፊርዓውን የሚስቱ ፍራቻ ለሚስቱ ብሎ እንጂ ቤተ መንግስት ውስጥ እንዲያድግና እንዲኖር መጀመሪያም ፈቃደኛ ስላልነበር በጥንቃቄ ነው ያው ይይዘው የነበረው ማለት ነው። አሁን ይህን ሰበብ ሲያገኝ ያው ሊገለው እንደሚችልና ስቃይ ሊያደርስበት እንደሚችል ስለሚያውቅ በስጋት ነበርና እንግዲህ በሁለተኛው ቀን ይሄ ደግሞ የሰራው ስራ ሲጋለጥበት በቃ በጣም መጠንቀቅ ያዘ ማለት ነው። በጣም ፍርሃት ያዘው፣ ያው ጥንቃቄውም ከበደ ማለት ነው። በዚህ ሁኔታ ውስጥ እያለ ነው እንግዲህ وجاء رجل من أهل المدينة رجل يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين በማለት ከፊርዓውን ቤተሰብ የሆነ አንድ አማኝ የሆነ ያመነ ሰው፣ እንደውም ምናልባት ቁርአን ውስጥ مؤمن آل فرعون የሚባለው ሰውም ሊሆን ይችላል ይላሉ አንዳንድ ታላላቅ ዑለማዎች። እሱ እየሮጠ መጣና፣ ምክንያቱም እዛ ቤተ መንግስቱ ውስጥ ሲመካከሩ ሰምተዋል፣ የተወሰነውን ውሳኔ ሰምተዋል። እና እየሮጠ መጣና ሙሳ፣ ቤተ መንግስቱ ውስጥ ያሉ ትልልቅ ባለስልጣናት አንተን ለመግደል አሲረዋል፣ ሲያሴሩ ሰምቻለሁ። فاخرج إني لك من الناصحين፣ ከከተማዋ መውጣት ይኖርብሃል፣ እኔ ይህንን ነገር ልንገርህ ብዬ ነው እዚህ የመጣሁትኝ፣ መካሪህ ነኝ በማለት አሳመነው ማለት ነው ሙሳን። ሙሳም ያው የዚህ የሰውዬን እሱ ደግሞ ይሄንን መልእክት ያደረሰለት ያመጣለት የፊርዓውን ቤተሰብ የፊርዓውን ዘመድ ማለት እዛ ቤተሰብ የሆነ ሰው ሚስርይ ስለነበረ በደንብ ሳይሰማ ለእሱ ሊያመጣለት እንደማይችል ስለተረዳ በቃ ሰውየው በሰጠው አቅጣጫ መሰረት ከከተማዋ ለመውጣት ወሰነ ማለት ነው። ወደ ቤቱም አልተመለሰም፣ ስንቅም አልያዘም፣ ልብስም አልለበሰም፣ ልብስም ቅያሬ አልያዘም። ስለዚህ በቃ መውጣት እንዳለበት ወስኖ ፈኸረጀ ሚንሃ ኻኢፈን የተረቀቡ ቃለ ረቢ ነጂኒ ሚነል ቀውሚ ዛሊሚን፣ ይህን ዱዓ እያደረገ ከከተማዋ ወጣ ማለት ነው። ወዴት እንደሚሄድ በትክክል አያውቀውም። ሐቂቃ እሱ የሚያውቀው በቃ ከከተማ መውጣቱን ነው እንጂ የትም ቦታ ሆኖ ያው ከፊርዓውን አሁን ከሚያደርስበት ነገር ለመራቅ ነው የወሰነው ማለት ነው። ግን ይሄን ዱዓ ያደርግ ነበር፣ ረቢ ነጂኒ ሚነል ቀውሚ ዛሊሚን፣ ከበዳይ ህዝቦች አድነኝ፣ ከበዳይ ህዝቦች አድነኝ እያለ ያው የሰራውን ነገር አላሁ ስብሓነሁ ወተዓላ አምሮታል። ይህንን ያው ዱዓ እያደረገ ከከተማዋ ወጣ። ወለማ ተወጀሀ ቲልቃአ መድየን ቃለ ዓሳ ረቢ አን የህዲየኒ ሰዋአ ሰቢል። እንግዲህ ያው ለአላሁ ስብሓነሁ ወተዓላ የተመረጠ እንዲሁ ደግሞ ብዙ ነገሮች ጥሩ ነገሮችን የተማረ፣ ብዙ ዒልሞችን ያገኘ፣ ከብዙ ጥሩ ከሁለት ቤተሰብ ከሁለት ጥሩ ቤተሰብ መካከል ያደገ መልካም ሰው ስለነበረ እንዲሁ በደልን ያው የማይችል፣ በደልን የሚቃወም፣ በደል በዳዮች ጋር እየኖረ በደልን እየተቃወመ በውስጡ የኖረ ስለነበር አሁንም ከበዳዮች ጠብቀኝ አድነኝ እያለ ዱዓ እያደረገ ወደ መድየን አቅጣጫ ተጓዘ። እንግዲህ ያው ይሄ የአላሁ ስብሓነሁ ወተዓላ ሕክማ ነው። ቃለ ዓሳ ረቢ አን የህዲየኒ ሰዋአ ሰቢል፣ ጌታዬ ትክክለኛውንና ጥሩ ነገር የማገኝበትን መንገድ እንዲመራኝ እጠይቀዋለሁ እያለ አሁንም በዱዓ መንገዱን ተጓዘ ማለት ነው። እንግዲህ ያው ከከተማዋ ወጥቶ ለብዙ ቀናቶች ነው ጉዞ ያደረገው። የያዘው ስንቅ የለውም፣ ልብስ እንኳን የለውም። ስለዚህ መንገድ ላይ መሬት የለገሰችውን የተለያዩ አዝርቶችን በመመገብና ያገኘውን ውሃ በመጠጣት ነው እንግዲህ ጉዞውን የቀጠለው። ወደ መዲና አቅጣጫ ተጓዘ ማለት ነው። እንግዲህ ከቤተ መንግስት ወደ ገጠር እየሸሸ ነው። ይሄ ልጅ ቤተ መንግስት ነው ያደገው ሙሳ ዓለይሂ ሰላም። ቤተ መንግስት ያደገ ሰው አሁን ወደ ገጠር እየሸሸ እየሄደ ነው። እንግዲህ ምን ያክል አስቸጋሪና ከባድ እንደሆነ ያው ይረዱታል ማለት ነው። አሁንም ያው ከዚህ በሚወጣበት ጊዜ ፍርሃቱ አልለቀቀውም። ምክንያቱም የሚስር ግዛት በጣም ሰፊ ነው። ያንን ግዛት እስከሚወጣ ቢያንስ መፍራቱ አይቀርም ማለት ነው። ፈኸረጀ ሚንሃ ኻኢፈን የተረቀብ፣ እየተጠነቀቀ ወደ ኋላ እየዞረ እየፈተሸ ዙሪያውን እያየ ነው እንግዲህ ጉዞውን የጀመረው ማለት ነው። ዱዓውን እያደረገ ወደ አላህ፣ የእሱ ጥንቃቄ ብቻ በቂ ስላልሆነ ቃለ ረቢ ነጅኒ ሚነል ቀውሚ ዛሊሚን እያለ ዱዓ እያደረገ ያው ከከተማዋ ከወጣ በኋላ ረጅም ጉዞውን ተጉዞ ወለማ ወረደ ማአ መድየን፣ መድየን ሲደርስ ከተማዋ አካባቢ የከተማው ውሃ የሚጠጡበት ቦታ ላይ አረፍ አለ። እዛ ግን መድየን ውሃ የሚያጠጡበት ቦታ ማለት ውሃ የሚቀዱበት ቦታ ለእነሱም ለእንስሳዎቻቸውም ብዙ ህዝቦች ተሰብስበው አገኘ ማለት ነው። በግና ፍየሎቻቸውን ግመሎቻቸውን የሚያጠጡበት ቦታ ነው። ግን እነሱ የሚያጠጡበት ቦታ ወወጀደ ሚንሁም ኢምራአተይኒ ተዙዳን፣ ሁለት ሴቶች እንትኖቻቸው በግና ፍየሎቻቸው ወደ ውሃው ገብተው እንዳይጠጡ የሚከላከሉ ሆነው ሌሎቹ እያጠጡ ያያቸዋል። እና በጣም ደክሞታል፣ እጅግ በጣም ርቦታል። ቃለ ማ ኸጥቡኩማ፣ ዝም ብሎ አልተዋቸውም። ያው እንደተቸገሩና የሆነ ችግር እንዳለባቸው ሲረዳ በሰጠው እውቀትና እንዲሁ ደግሞ ሒክማ እነዚህን ሰዎች ችግር ለመፍታት ወሰነ ማለት ነው። ምንም እንኳ በጣም ደክሞት ቢሆንም እንኳ ማለት ነው። ቃለ ማ ኸጥቡኩማ፣ ምን ሆናችኋል ብሎ ጠየቃቸው። ምክንያቱም ሁለት አይነት እንትኖችን ያይባቸዋል። ሌሎች የሚያጠጡት ወንዶች ናቸው፣ እነሱ ሴቶች ናቸው።
እንደገና ደግሞ እንዳይጠጡ ከነሱ ጋር ተቀላቅለው እንዳይጠጡ ደግሞ ሲያግዱና ከብቶቻቸውን በግ ፍየሎቻቸውን ሲመልሱ ስላየ ምንድነው ችግራችሁ ብሎ ጠየቃቸው። እንግዲህ ምንድነው ችግራችሁ አላቸው። እነሱ የመለሱትን ለማየት እንሞክራለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ልቀውለ ፈየተቢዑነ አሕሰን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።